ቆይታችን አሁንም ይቀጥላል። ጥሩ ጊዜ እያሳለፉ እንደሆነ ተስፋ እናደርጋለን። የአፍሪካ ዋንጫ እየተካሄደ ነው አሁን ላይ። የዘንድሮ የአፍሪካ ዋንጫ ግን ያን ያህል ብዙ ትኩረት ያገኘ አይመስልም። በተለይ ደግሞ ብዙ ሰውም በደንብ እየታደመው ያሉ አይመስለኝም። የስፖርቱ ቤተሰብም ለኳስ ያን ያህል ቅርብ የሆነ ሰው ራሱ እንደ ድሮ የአፍሪካ ዋንጫ ውድድር እያየ የሚገኝበት አጋጣሚ ያለ አይመስለኝም። ብዙ ሰዎች ቀዝቀዝ ያለ ይመስላል። ምክንያቱ
እንደ ከዚህ ቀደሙ ሞቅ ያለም አይደለም። ሚዲያዎችም ትኩረት ሰጥተውት እየሰሩበት አይደለም።
እውነትሽን ነው። ያን ያህል ሽፋን ያው በዜና በምን በምን ያገኛል ሽፋን እርግጥ ነው፣ ግን እንደ በፊቱ ደመቅ ብሎ የሀገራት ደጋፊዎች ጎልቶ የሚታዩበት አይነት ነገር ብዙ አይስተዋልም። ያው የኳስ ጉዳይ የኛ ሀገር ዜጎች ላይ ከፍተኛ የሆነ ስሜት አለ። ሰው ኳስ ይወዳል፣ ኳስ ተመልካች ነው። የዚያኑ ያክል ደግሞ ኳሱ ላይ የሚነሱ ብዙ መቅረት ያለባቸው አጓጉል የሆኑ የእኛነታችንን ማይመጥኑ ብዙ እንቅስቃሴዎች፣ ተግባራት አሉ።
አዎ፣ ሰሞኑን የምንሰማው በጣም የሚከብዱ ነገሮች እየሰማን ነው።
እውነት ነው።
እውነት ይሄ ነገር ኢትዮጵያ ውስጥ ነው እየተደረገ ያለው እስከምን ድረስ።
ልክ ነሽ። አሁን ደግሞ ከሌላ ነገሮች ውጭ ሁሉ ሆኖ ኳሳችን ፖለቲካ የሆነ ያለበት አጋጣሚም አለ።
ብሔር ተኮር የሆነ ነው።
ብሔር ተኮር ያው ከኳሱ ይልቅ ወደ ኳስ ወደ ስፖርት ሜዳ ሰዎችን እንዲመጣ እያደረገ ያለው ጉዳይ ሌላ እንዳልሽው የዘር የብሔር ጉዳይ የሆነ መጥቷል። ኳሱን ብቻ አይቶ ስሜቱን ለመግለጽ የሚመጣ ሰው በጣም እየሳሳ ያለበት አጋጣሚ በስፋት ይስተዋላል። በተከታይነት ፀሐዩ የሚለው one man show ወይም ደግሞ የአንድ ሰው ተውኔት ይህንን ጉዳይ ሰፋ አድርጎ ዳሶታል፣ የታዘበውን ማለት ነው። እሱን ለተመልካቾች
ጋብዛቸውና ጋብዘናቸው እንመለስ።
እንደምን አደራችሁ? እንደምን አደራችሁ? ይኸው ፀሐዩ ጨዋታውን ሊጀምር ነው እንግዲህ። እንደምን አደራችሁ? አቤት አቤት አቤት! እስቲ ፈልጉልኝ ሰፋ ያለ ሀገር፣ የእኛስ ነገር ሆኗል እያደሩ መጥበብ ሆኗል የእኛ ነገር አሉ እማማ በራሽ ብለው ብለው ኳሱንም ፖለቲካ አድርገውት ቁጭ አሉ። አይ አይ አክቲቪስት ገብቶ መዳኘት እኮ ነው የቀረው። ፊሽካ መንፋት ነው የቀረው። ኧረ እንደውም ትናንትና የሰማሁትን ጉድ ልንገራችሁ። ሁለት ቡድኖች ሊጫወቱ ዝግጅቱ አልቋል አሉ። በቃ ዝግጅቱ ተጠናቆ ዳኛው ፊሽካ ነፍቶ ጨዋታውን ሊያስጀምር ሲል አንደኛው ቡድን አንጫወትም አላሉ። ኧረ ዳኛው ደነገጠ። ምን ነው? ኧረ አንጫወትም። እንዴት? ኳሱን ስናየው አላማረንም። ስለዚህ ኳሱ የት ክልል ነው የተገዛው? እንደገና የሱቁ ባለቤት ብሔሩ ይጣራልን አላሉ። በለው በለው። ኧረ አያስቅም። ይሄ ያሳዝናል፣ ያሳዝናል፣ በጣም በጣም ያሳዝናል። እማማ በራሽ፣ እማማ በራሽ አንዱ የስፖርት ጋዜጠኛ መጥቶ interview ሊያደርጋቸው ነው። እማማ በራሽ የኢትዮጵያን እግር ኳስ እንዴት ያዩታል ብሎ ጠየቃቸው።
በጣም ቆንጆ ጥያቄ ልጄ፣ ጥሩ ጥያቄ ነው የጠየከኝ። እኔ እንዲህ ያለ ጥያቄ ማን እንደው ማን ይጠይቀኝ እያልኩ እያሰብኩ በእውነት ቆንጆ ጥያቄ ነው። እስኪ ጥያቄውን ድገምልኝ፣ አልሰማሁህም።
ምን ነካዎት እማማ በራሽ? የኢትዮጵያን እግር ኳስ እንዴት ያዩታል?
ልጄ የሌለውን ምኑን አየዋለሁ?
እውነታቸውን እኮ ነው። ግን እማማ በራሽ አሁን እኮ የኢትዮጵያ እግር ኳስ የለም እንዴ! የቀበሌና የጎጥ ኳስ እኮ ነው ያለ፣ የመንደር ኳስ። ሀሳባችንም አላማችንም መንደር ለመንደር ጎጥ ለጎጥ ተጫውቶ አሸንፎ መጨፈር በለው። ኃያላን የአፍሪካ ሀገራትን ከዛም አልፈን የዓለም ዋንጫ ድረስ ተሳትፈን የሀገራችን ባንዲራ የማውለብለብ ሀሳቡም ሞራሉም እየወደቀብን መጥቷል። ሁሉን ነገር እንደ ሁሉን ነገር በብሔርና በጎጥ መነጽር እያየን ምኑን እንዘልቀዋለን? ምኑን ይዘለቃል? ሁላችንም ስብዕናችንና አስተሳሰባችን ልናደስ ይገባል። ለዚህ ደግሞ ፀሐዩ ጫማ ማደሻ ወሳኝ ቦታ ነው።
ፀሐዩ ጫማ ማደሻ። የጠበበ አእምሮ እናሰፋለን። በስግብግብነት የከረፋ ሕሊና አጥበን እንቦርሻለን። ለበቀል የሚነሳሳ ልብ ሶል እንቀይራለን። ከልክ ያለፈ ራስ ወዳድነትን አጥብበን እንሰፋለን። ፀሐዩ ጫማ ማደሻ። ወዳጆቼ በጣም እኮ የሚገርም ነገር ነው። በአንድ ጎጥና በአንድ ብሔር ተወስኖ መኖር በእንቁላል ውስጥ እንደምትኖር ጫጩት ማለት ነው። በእንቁላል ውስጥ የምትኖር ጫጩት ቅርፊቱን ሰብራ እስካልወጣች ድረስ ሌላ ዓለም ያለ አይመስላትም። ለእሷ የዓለም ጥግ የዓለም ዳርቻ የእንቁላሉ ጥግ ነው። ይህ እውነትና ሀቅ የሚገባት እንቅርፊቱን ሰብራ ስትወጣ ነው። ሁላችንም የጎጥና የብሔር እሳቤያችን ፈንክተን ሰንጥቀን መውጣት ይገባናል። ሰፊውን ዓለም ልናይ ይገባል። 7 አህጉር 8 ቢሊዮን የሚጠጋ ሕዝብ ባለበት ዓለም ላይ በአንድ መንደር እድሜን መጨረስ በጣም ሞኝነት ነው፣ ቂልነትም ጭምር ነው። እኔ ፀሐዩ እንዲህ አይስማማኝ፣ እኔ ፀሐዩ እንዲህ አይስማማኝ። ቁልቁል እንደ ካሮት መሄድ አይመቸኝ። እንደ ሸምበቆ ወደ ላይ ወደ ላይ ወደ ላይ ወደ ላይ ልንወጣ ይገባል። እኛ ግን ብለን ብለን ጭራሽ ሰፊውን እግር ኳስ አጠበብ ነው። እኔ እኮ አንጀቴን የሚበላይ ደጋፊው ነው። አይ አላዝማሪ ወዶ እኮ አይደለም፣ አንጀቴን ብልት የሚያደርገኝ እኮ ደጋፊው ነው። ወተት የመሰለ ነጭ ማሊያ ለብሶ ስታዲየም ይገባል። በኮብልስቶን ተፈናክቶ ቀይ ማሊያ ለብሶ ይመለሳል። በለው አይ እማማ በራሽ ልጃቸው እቤት ሲወጣ ነጭ ማሊያ አድርጎ ነው ስታዲየም የገባው። ሲመለስ ደም በደም ሆኖ ቀይ ማሊያ ለብሶ ተመልሷል። ጎሽ ልጄ ማጠቡ ሰልችቶ የነበር ማሊያ ሁለተኛ ገዛ አሉ። አይ ኧረ ያስቅም፣ ያሳዝናል፣ በእውነት ያሳዝናል። አንድ የመንደራችን ወጠምሻ የአንድ ክለብ ደጋፊ ነው። የአንድ ክለብ ደጋፊ ነው እና አንዱን ምስኪን ወጣት መንገድ ላይ ያገኘውና አተ ይለዋል። አቤት አለ ምስኪኑ ወጣት። የማን ደጋፊ ነህ አለው። ምስኪኑ ወጣት እንዲህ አለ፣ የእናቴ ደጋፊ ነኝ አለ። ጎሽ ሰይ የእናቴ ደጋፊ ነኝ። ኳስ ከመደገፍ በፊት አንተን ለማሳደግ ደፋ ቀና በማለት የጎበጡ እናት አባቶችን ደግፍ። That's it. This is my advice. ፀሐዩ ሀቅ አቋም ነው የምናገረው። በጣም እኮ የሚያሳዝን ነው። አሁንም እኮ በሮናልዶና በሜሲ የሚጣላ ሰው አለ ጎበዝ። በጣም እኮ ሜሲ ከስር ሊያስፈታህ ነው። ሮናልዶ ካሳ ይክፈልልህ። ኧረ እንደውም የሰማሁት አንድ ቀልድ አለ። ክርስቲያኖ ሮናልዶን የሚወድ በጣም በጣም የሚወድ አንድ ወጣት ነበር አሉ። እናም የመንደሩ ጓደኞች ይመጡና ይሄ የክርስቲያኖ ሮናልዶ ስልክ ቁጥር ነው ብለው ስልክ ሰጡ። ኧረ እባካችሁ፣ አዎ ያዝ። በጣም ተደሰተ። ከዛ በኋላ ማን ነው ሮናልዶን የሚናገረው ማለት ጀመረ። በሮናልዶ የመጣ ባይኔ የመጣ እንደፈከረም አልቀረም። አንድ ቀን በሮናልዶ የተነሳ የሰው ዓይን ያጠፋል። ካሳ ሲባል ለሮናልዶ ደወለ። Hello hello፣ አቤት። የሮናልዶ ስልክ ነው? አዎ ነው፣ የሮናልዶ ስልክ ነው። ሮናልዶዬ ከኢትዮጵያ ነው የምደውልልህ፣ ከኢትዮጵያ ነው። እሺ ምን ልርዳ? ምን ልታዘዝ? ሮናልዶዬ እኔ በጣም ነው የምወድህ፣ እኔ በጣም ነው የማደንቅህ። ይኸው አሁን ባንተ የተነሳ፣ ይኸው ባንተ የተነሳ የሰው ዓይን አጥፍቼ ካሳ ተጠይቄያለሁ። ካሳ ላክልኝ። እሺ ስንት ዓይን ነው ያጠፋው? ሁለቱንም ዓይኑን ነው ያጠፋሁት። እኔ ሁለቱንም ዓይኑን ነው። አንተ ሁለት ዓይን አለህ? አለኝ። እኔ ሁለት ዓይን አለኝ። በል የራስህን ተካ። በል እናስብ። ኧረ ቆመንም አልሆነም፣ ቁጭ ብለን እናስብ። ካልሆነ ተኝተንም ማሰብ ይቻላል። ሁልሽም የእንደዚህ አይነት ፈንገስ ያለብሽ ፀሐዩ ጫማ ማደሻ ብቅ ልትይ ይገባል። ማስተዋል ልቦና ቦርሸን አጥበን እናስረክባለን። አለቀ። ጸደት ታደርጋል። በቀጣይ ሳምንት ሌላ ጉዳይ ይዞ ይመጣል ፀሐዩ። አሁንም ከመንደሩ ሰው ጋር ልሄድና መቼም አይሰለቸኝም። እስቲ እንማማር። ፀሐዩ